እናንተ አንድ የሚያደርገን ግን ይቺ ሶላት በተረት ተረት የመጣች እንጂ ከቁርአን የለችም። ቢጥምህም ባይጥምህም يستتاب أو يقتل የሚል ወደ 400 የሚጠጉ ዝባዝንኬ ኪታብ ያለው መጅሙዑቱል ፈተዋ የሚል መጽሐፍ የጻፈላችሁ ሼክ፣ እርሱን ለምሳሌ ምን ብዬ ልቀበለው? እስኪ እዚህ ጻፉልኝ። أشهد أن شيخ الإسلام ንገሩኝ፣ ቀጥታ ልመስክር፣ ንገሩኛ። ይህንን ካላልኩ ትከፍራለህ የምትሉኝ ለአንድ ክርስቲያን በአላህ ልትመሰክር አንድነት፣ በነቢ መሐመድ መልእክተኛነት፣ በቁርአን ሐቅ መሆኑ፣ ቅያማም ሐቅ መሆኑ ብዬ እንደምናገረው በሼኹል እስላምም ወይም በአራቱ አይማዎችም ምን መሆናቸው እንድታምን ልበለው? እስኪ አንድን ክርስቲያን ልጠራው ፈልጌ ወደ እስልምና ምን ልበለው? የምርህን ነው አትበለኝ፣ መልስልኝ። ምን ብዬ ልመንልህ እስቲ? ራሴ እኮ አልኮ ከመቀሌ ጀምሮ ይለኛል። ለውጥ የለውም እኮ ከመቀሌ የሚሆን ከአድዋም ይሁን ከአማዞን የሚም ለውጥ የለውም፣ ለውጥ የለውም። እኔ የምናገረው ነገር ሐቅ ነው አይደለም፣ ትክክል ነው አይደለም ነው የሚመዘነው እንጂ ይህ ሰው እኮ አውቀዋለሁ እንደዛ የማይባሉ ነበር እኮ ነቢያት። እንዴት አድርገህ አንዳንዴ ይገርማል። ለነገሩ እናንተ ሳትሆኑ እኔም አንዳንዴ ቁርአኑን ምስተው እረሳዋለሁ። ለምሳሌ አብዛኞቹ የሚያስቡና የሚሰሙና የሚያስቡ ይመስላል። አይ እንደ እንስሳ ናቸው ነው። እንስሳ ብለህ የማታሳምራቸው ከእንስሳም የባሱ የሳቱ ናቸው ይላል ቁርአን። እንዲህ በስነ ስርዓት አድምጣችሁ አብዱልጀሊል የሚናገረው ነገር ትክክል ነው አይደለም፣ ትክክል ካልሆንኩ ከታች እዚህ ጉዳይ ላይ ተሳስተሃል፣ እንዲህ የሚል ቁርአን አንቀጽ አለ። አላህ ተውሂድ የምትለዋ ቃል ዛሬ እንደምናገናት፣ ዛሬ ሰውን እንደምናርድባት ዋጋ ያላት ብትሆን ኖሮ ቃሏ መጀመሪያ ቁርአን ውስጥ ይጠቀማት ነበር። አልተጠቀማትም ማለት በቃ ከሱ በኋላ ከዛ በኋላ definition ኑ ውድቅ ነው። ቃሉ አልተጠቀመውም። መጀመሪያ ቃል ነው የሚቀድመው። ከከሊማ በኋላ ነው ማብራሪያ የሚመጣው። አልኩኛ no ተሳስተሃል። ከሊማዋም ቃሏም አለች ቁርአን ውስጥ፣ ከዛ በኋላ ማብራሪያውም ቁርአን ውስጥ አለ ብትሉኝ okay እስኪ አምጡልኝ። ከዛ ትመጡና ይኸው ከዛ በኋላ እኔ እምቢ ካልኩ ምን እባላለሁ መሰላችሁ? ጃሂድ ወይም ደግሞ ሙዓኒድ ወይም ካፍር ብትሉኝ ያምርባችኋል። እኔን መስደብ personal መስደብ አይጠበቅባችሁም። አይ እሱ እኮ እናውቀዋለን፣ ከቁርአን ተውሂድ የሚል አምጥተንለት አልቀበልም ብለዋል። በቃ የዛኔ እንስማማለን። እሱ ችግር የለውም መሳደቡ። እኔ እኮ block ማድረግ ይችላሉ ታውቃለህ አይደለ? ከአንተ ስድብ ማረፍ ቀላል ነው። እኔ ግን ትንሽ ይገባሃል ብዬ የተሳሳትኩ ግን አንተ ሳትሆን እኔ ነኝ። ቁርአን ውስጥ ያልተጠቀሰ ማለት ዝርዝር አይደለም። አላህ ሱብሓነሁ ወተዓላ የሚናገረው አላህ ሱብሓነሁ ወተዓላ ንግግሩ ልብ በል፣ መኪናም ይቻላል፣ ወተትም ይቻላል፣ ኬክም ይቻላል እያለ አይውልም። ሐላል የሆነን ነገር፣ ጠይብ የሆነን ነገር ብሉ፣ ጠጡ። እንዴ የረቡል ዓለሚን ሐዩል ቀዩም የሆነን እኛን የሚያቀን ቁርአኑ በሚያወርድበት ቅጽበት እኮ እኛን ያቀናል፣ ያየናል እኮ ይሰማናል አይደለ? እኛን ከግምት ውስጥ ሳያስገባ ነው ያወረደው። እኛን ቁርአኑን ሲያወርድልን ኢብን ከሲርና ኢማሙ ጠበሪ ተማምኖ ነው ያወረደው። ቁርአኑን ሲያወርደው ሙሐዲሶችን ተማምኖ እነሱ መጥተው ይሞሉለታል እንጂ ካልሆነ ቁርአን ሙሉ አይሆንም፣ እነሱ መጥተው ያብራሩለታል እንጂ ካልሆነ ቁርአን የተብራራ አይሆንም ብሎ ተማምኖ ነው ያወረደው። አላህ ረቡል ዓለሚን ወሁወ ዐላ ኩሊ ሸይን ቀዲር ያ ኢብራሂምን ያለምንም የመራው፣ ኢብራሂም ተፈላስፎ የማይፈልግ፣ በዘመናት የማይገደብ፣ በቦታ የማይገደብ፣ በሁኔታ የማይገደብ ኢብኑ ከሲርን ተማምኖ ነው ያወረደው። ማለት የአላህ አረብኛና የኢብኑ ከሲር ቂያማ ቀን አላህና ኢብኑ ከሲር ስታገኟቸው አላህ አረብኛ ካወራችሁ no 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 ያንተ ግልጽ አይደለም፣ እስኪ ኢብኑ ከሲር እስኪ ዱንያ ላይ ስታብራራልን እንደነበርከው የአላህን ንግግር እዚህ ላይ ማብራራልን ትሉታላችሁ። እስከ ዛሬ ሂዳያ ላይ እንደነበርሽ ምን ማረጋገጫ አለሽ? ከሶላትሽ አልተጠቀምሽ፣ ከዘካትሽ አልተጠቀምሽ። ተውት። ከቁርአን ውጭ ያሉት ኪታቦችን በሙሉ ተውት። እሱ ሲጀምርም አይጠቅምም። ቁርአን ተሸክመሽ አልተጠቀምሽበትም፣ አልተመራሽበትም።
ለማንኛውም አላህ ሂዳያ ይስጥህ። ያው አሚን። ለዚህ እኮ ነው በየጊዜው اهدنا الصراط المستقيم የሚባለው። ልክ ባለፈው እንዳልኩት ዑዘይር የሚባል እናንተ ከአይሁዶች ወስዳችሁ፣ ዒሳን ሊገድሉት የነበሩት ህዝቦች ከእነሱ ወስዳችሁ ሳሊሕ ነበር ትላላችሁ አይደለ? ሙጅሪም ነበር። ተውራት ተግባራዊ እንዳይደረግ የሰራ የመጀመሪያ ሰው መጽሐፍ የጻፈ ነው። እኔ የተረዳሁት ነው። ማስረጃ አምጣ ብትባል 3000 ዓመት ወደኋላ ተመልሰህ አይሁድ ብለውኛል ብትል ማስረጃ አይሆንህም። ያማል እንዲ አላህን ስግብግብ ነው፣ ቋጣሪ ነው፣ እጆቹ የታሰሩ ናቸው፣ ነቢዩላህ ዒሳን ሊገድሉ የሞከሩ ህዝቦችን እነሱን አምነህ ዲን ላይ ማብራሪያ ትጠቀማለህ። ዑዜር ማን ነው የሚለው ላይ ከየት አመጣህ ዑዜር ማን እንደሆነ? አናፍርም እኮ ሐቂቃ አላህን የሚሳደቡ ዑዜር ዒሳን ለመግደል የሞከሩት ህዝቦች መጽሐፍቶቻቸውና እነሱ ሼኾቻቸውን ተንተርሰን ቁርአንን እናብራራለን። እና የአንተ ሼክ ዋሒ ስለሚወርድለት ነው አረብኛ ሲፈስር የነበረው፣ አረብኛ ስለቻለ እንጂ ከየት ያመጣዋል? ከዛ ውጭ አረብኛ ስለቻልክ እኮ ነው አይደለ ተደቦ የምታደርገው። ያው ብዙ ጊዜ ደጋግመው ስለሚያነሱት ነው የሶላት ጉዳይ። ግን እንደዛ ማለት አለብን። ሶላታችን ከየት አመጣ ነው? አላህ ሱብሓነሁ ወተዓላ ሶላትን በትዳር መሀል ጠቀሰው፣ በጦርነት መሀል ጠቀሰው፣ በተኩስ አቁም ስምምነት መሀል ላይ ባለው ጠቀሰው፣ በወንጀል መሀል ጠቀሰው። አንድ ሰው ወንጀል ከሰራ ምናምናም በሚል ሶላት የሚለው ቃል ይሄ ሶላት በጦርነት መሀል፣ በትዳር መሀል፣ በፍቺ ምናምን ጋር በተያያዘ ወይም ደግሞ ሚስቷ ባሏ በሞተባት በጠፋባት ምናምን ብቻ እንደዚህ እንደዚህ ጠቀሰ አይደለ? ይሄ ሶላት ብሎ በተለያዩ በጭራሽ የማይገናኙ አራት አምስት ክስተቶች መሀል የከተተው ሶላት እኔ ከምሰግደው ሶላት ጋር ግንኙነት አለው የለውም? ወይስ 90 ምናምን ጊዜ ሶላት የሚለው ቃል አላህ ሱብሓነሁ ወተዓላ በቁርአን ጠቅሶ አስቡት። ስለ ይሄ እጅ መታጠብ ውዱእ ምናምን የምንለው ነግሮን አሰጋገድ ሳይነግረን ዘርዝሬ በዝርዝር አውርጄዋለሁ የሚለው ቁርአን ውስጥ ሳይነግረን ስለ ውርስ እንዴት ማን ለማን ምን ያህል ይገባዋል በቁርአን ዘርዝሮልን አንድ page ሁለት page ፈጅቶ ስለ ሶላት ምን እንደሚባል ምናምን ሳይነግረን የትኛው ይበልጣል? ሶላትን የተወሰው አይደል ካፍር እያላችሁት ያላችሁት? ጭራሽ አላህ እኮ ቁርአኔን በዝርዝር በእውቀት ተንተርሼ በዝርዝር ነው ያወረድኩት ዘርዝሬ አብራርቼ ብለዋል። እሱ ነው ያለው፣ እኔ አይደለሁም። አይ አይ አልዘረዘርከውም ጌታዬ፣ አልዘረዘርከውም። ብትዘረዝረው ኖሮ ዙሁር አራት ረካ አለመሆኑ سبحان ربي العظيم سبحان ربي الأعلى እንደሚባል መጽሐፍ ነበረብህ። ቁርአንህ ሙሉ አይደለም። ለዚህ ነው መሻይኾች የሚያስፈልጉን እያሉት እየተከራከሩት ነው እኮ። እንግዲህ አንተ ሶላትህን ከቁርአን አምጣልኝ፣ እዛ ላይ እንስማማ። ሶላትህ ከቁርአን የለችም። እዚህ ላይ ወደድክም ጠላህም አትችልም። ሶላትህ አሁን እየፈጸምካት ያለው ሶላት፣ እኔም እየፈጸምኳት ያለሁት ሶላት፣ እኔ የራሴ ሶላት አለኝ፣ ግን አሁን አንተ የምትፈጽመው ሶላት እፈጽማለሁ። እኔ እናንተ አንድ የሚያደርገን ግን ይቺ ሶላት በተረት ተረት የመጣች እንጂ ከቁርአን የለችም። ቢጥምህም ባይጥምህም ቁርአን 30 ጁዝ ሁላችን እናውቀዋለን። አለቀ። አዲስ ነገር አታመጣም። አንዴ አላህ አጥሞሃል። አላህ እንዳጠመመኝም መመስከር ጀመርሽ። ቢያንስ ጠምሃል ነው የሚባለው። አላህ አጥሞሃል። አሀ ተይ እንጂ ተይ እንጂ ዘንድሪሎጂ ስለ አላህ አታውራ፣ ራስህን ችለህ አውራ። አንተ እንዲህ ነህ እንዲህ ነህ፣ አንተ እንዲህ ነህ እንዲህ ነህ፣ አንተ እንዲህ ነህ እንዲህ ነህ ይባላል።